ሰላም ሰላም፣ እንደምን አላችሁ ውድ የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ። ከሰሞኑ በርካታ የስፖርት ዜናዎችን ወደ እናንተ እያደረስን እንገኛለን። ነሐሴ 21 እና 22 ቀን 2014 ዓመተ ምህረት በጎንደር ከተማ መርሃ ግብር እንደሚካሄድ ተገልጾ ነበር። ይህም የኢትዮጵያ እግር ኳስ ፌዴሬሽን 14ኛ ጠቅላላ ጉባኤና የምርጫ ጠቅላላ ጉባኤ ቦታ በጎንደር እንዲካሄድ ነበር። ነገር ግን ይሄ የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ የሚባል ውሳኔውን መቀየሩን ተከትሎ የአማራ ክልል ዛሬ በጣም ጠንከር ያለ የአጸፋ ምላሽ፣ ቁጣ የተሞላበት ማለት እንችላለን፣ ሰጥቷል። ለመሆኑ የኢትዮጵያ እግር ኳስ ፌዴሬሽን በጎንደር ስብሰባው እንዳይካሄድ የወሰነው ለምንድን ነው? ቦታው የት እንዲካሄድ ወሰነ? ለምን? የአማራ ብሔራዊ ክልላዊ መንግስት እግር ኳስ ፌዴሬሽን የሰጠው ማስጠንቀቂያና የጻፈው ደብዳቤ ምን ይላል? በዚህ ውድድር ለፕሬዝደንትና ለስራ አስፈጻሚነት እነማን ይወዳደራሉ የሚለውን አድዋ ሚዲያ በዝርዝር ይዟል። መርጣችሁና ወዳችሁ ስለምትከታተሉን እናመሰግናለን። Like፣ share፣ subscribe በማድረግ በኢትዮጵያ ያሉ ትልልቅ የስፖርት ዜናዎችን እንድትሰሙ ስንጋብዛችሁ በደስታ ነው። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የጠቅላላ ጉባኤ ቅድመ ዝግጅት ለመገምገም ነሐሴ 12 2014 ዓ.ም ትናንትና ለማካሄድ ጥሪ አድርጎ ነበር። ቢሆንም አባላቱ ሊሟሉ አልቻሉም። ጉዳዩ የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ እንዲመለከተው በተወሰነው መሰረት የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ አንድ ውሳኔ አስተላልፎ ነበር። የኢትዮጵያ እግር ኳስ ፌዴሬሽን ነሐሴ 21 እና 22 ቀን 2014 ዓ.ም በአማራ ብሔራዊ ክልላዊ መንግስት በጎንደር ከተማ የሚካሄድ የምርጫ ጠቅላላ ጉባኤ ቅድመ ዝግጅት በጎንደር ከተማ አስተዳደር በኩል ጥሩ መሆኑ የተገመገመ ቢሆንም የአማራ ብሔራዊ ክልላዊ መንግስት የስፖርት ቢሮ ምክትል ቢሮ ኃላፊ የጠቅላላ ጉባኤ ስራ ወደሚያከናውኑ የኢትዮጵያ እግር ኳስ ፌዴሬሽን ሰራተኞች ስልክ በመደወል ከክልሉ ክለቦች የተላኩ የጠቅላላ ጉባኤ አባላት ወኪሎች ስሞች መቀየር እንዳለባቸውና ይህን እንዲያደርጉ ካላደረጉ ግን ጉባኤው እንዲስተጓጎል እንደሚያደርጉ በማስፈራራት ጭምር ስሜታቸውን መግለጻቸው ኮሚቴው ባደረገው ማጣራት አረጋግጧል የሚል ደብዳቤ ጽፏል። ጎንደር ለምን እንደማይካሄድ ሲገልጽ የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ ይህ ታላቅ የምርጫ ጠቅላላ ጉባኤ ከጉባኤው አባላት በተጨማሪ የፊፋና የካፍ ታዛቢዎች የሚታደሙበት መሆኑ ይታወቃል። ነገር ግን የክልሉ ከፍተኛ አመራር ሆነው ጉባኤ የተሳካ እንዲሆን ከፍተኛ ስራ መስራት ሲገባቸው ችግር እንደሚፈጥሩ መግለጻቸው የጉባኤ ውጤታማነት ላይ ስጋት እንዲያድርብን ምክንያት ሆኗል ይላል ደብዳቤው። የጎንደር ከተማ አስተዳደር እያደረገ ያለው ተግባር ፍጹም የሚያስመሰግነው ቢሆንም የክልሉ አመራር በዚህ ደረጃ ችግር ለመፍጠር እየሞከረ በመሆኑና ሌሎች እርምት እርምጃዎችን ለመውሰድ ያለን ጊዜ አጭር በመሆኑ የጉባኤውን ቦታ መቀየር አስፈላጊ መሆኑን emergency ኮሚቴው አምኖበታል። ስለዚህ ጉባኤው አዲስ አበባ ከተማ እንዲሆን ተወስኗል። በቀጣይ ጠቅላላ ጉባኤ የሚካሄድበትን አዳራሽና ተያያዥ ጉዳዮችን እናሳውቃለን ሲል መግለጫ ሰጥቶ ነበረ ትናንትና። ይህ መግለጫ መስጠቱን ተከትሎ የአማራ ክልል እግር ኳስ ፌዴሬሽን ዛሬ ጠንከር ያለ የአጸፋ ምላሽ ማስጠንቀቂያ አዘል ደብዳቤ ጽፏል። የአማራ ክልል እግር ኳስ ፌዴሬሽን ለኢትዮጵያ እግር ኳስ ፌዴሬሽን በጻፈው ደብዳቤ የኢትዮጵያ እግር ኳስ ፌዴሬሽን ነሐሴ 21 እና 22 2014 ዓመተ ምህረት በአማራ ብሔራዊ ክልላዊ መንግስት በጎንደር ከተማ እንደሚካሄድ አርባ ምንጭ ከተማ በተካሄደው ጠቅላላ ጉባኤ ተወስኗል። ነገር ግን የአማራ እግር ኳስ ፌዴሬሽንና የጎንደር ከተማ አስተዳደር ከፌዴሬሽኑ ጠቅላላ ጉባኤ አዘጋጅ ኮሚቴ ጋር እንዲሰሩ በቁጥር 2048 በቀን 05 12ኛ ወር 2014 ዓመተ ምህረት አሳውቃችሁናል። በዚህ መሰረት ጉባኤውን በተሳካ ሁኔታ እንዲካሄድ ስራዎች እየተሰሩ ነው ብሏል። ሆኖም ግን የአማራ ብሔራዊ ክልላዊ መንግስት ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ የሆኑት ግለሰብ ብሔራዊ እግር ኳስ ፌዴሬሽኑ አሰራር ላይ ጣልቃ በመግባት ተገቢ ያልሆነ ንግግርና ዛቻ መሰል ቃላትን ተናግረዋል በሚል ሰበብ የእግር ኳስ ፌዴሬሽኑ የጠቅላላ ጉባኤ ማድረጊያ ቦታውን ከጎንደር ወደ አዲስ አበባ መቀየሩን በደብዳቤ ደርሶናል ብሏል። በመሆኑም የአማራ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አስቸኳይ ስብሰባ በመጥራት በጉዳዩ ላይ በጥልቀት ከተወያየ በኋላ የሚከተሉትን ጉዳዮች መሰረት አድርጓል ይላል። አንደኛ፣ የኢትዮጵያ እግር ኳስ ፌዴሬሽን ቀጥታ ግንኙነቱ ከአማራ እግር ኳስ ፌዴሬሽን ጋር መሆን ሲገባውና ተፈጠረ የተባለውን ችግር ለአማራ እግር ኳስ ፌዴሬሽን ሳያሳውቅ ውሳኔ ማስተላለፉ ትክክለኛ አሰራርን ያልጠበቀ በመሆኑ፣ ሁለተኛ፣ ግለሰቡ በስልክ አሉ የተባለው ንግግር ተደረገ ቢባል እንኳን የግል ሀሳባቸው እንጂ የክልሉና የጎንደር ከተማ አስተዳደር የጸጥታ ሁኔታ እንዲሁም የአማራ እግር ኳስ ፌዴሬሽንን የማይወክል በመሆኑ፣ ሶስተኛ፣ የጎንደር ከተማ አስተዳደርና ስፖርት ወዳዱ የጎንደር ሕዝብ ልዩ ልዩ ኮሚቴዎችን በማዋቀር ጉባኤው በተሳካ ሁኔታ እንዲጠናቀቅ ልዩ ትኩረት በመስጠት እየሰራና ከሆቴል ዝግጅት ጀምሮ ሌሎች የቅድመ ዝግጅት ስራዎችን አጠናቆ የጨረሰ በመሆኑ አራተኛ፣ የአንድ አካባቢ የጸጥታ ሁኔታ ማረጋገጫ የሚሰጠው ከተማውን በሚመራው አስተዳደርና በየደረጃው ባለ የክልሉ የጸጥታ ተቋማት ወይም ፌዴሬሽኑ ለዚሁ ተግባር ባዘጋጃቸው ኮሚቴዎች ተገምግሞ በቀረበ የጸጥታ ሁኔታ የውሳኔ ሀሳብ እንጂ የአንድን የግለሰብ ስልክ ልውውጥ በመውሰድ የጸጥታ ችግር ሊያጋጥም ይችላል በሚል ሰበብ የተሳሳተ ድምዳሜ ላይ መደረሱ ትክክለኛ የውሳኔ አሰጣጥ ሂደትን ያልተከተለና የክልሉንም ሆነ የጎንደር ከተማ አስተዳደር ያለውን የጸጥታ ሁኔታ የማይወክል በመሆኑ ምናልባትም ይህ ውሳኔ ስፖርት ወዳዱን የጎንደር ሕዝብና አስተዳደር ከስፖርቱ ሊነጥል የሚችል ውሳኔ አሰጣጥ በመሆኑ ምንም አይነት የጸጥታ ችግር አለመኖሩ ወደፊትም እንደማይከሰት በክልሉ ፖሊስ ኮሚሽን በኩል ከውሳኔ ቀደም ብሎ በደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን ማረጋገጫ የተሰጠ በመሆኑ። ስድስተኛ፣ ያለበቂ ምክንያት ውሃ የማይቋጥር ሰበብ ተወስዶ የጉባኤው ቦታ ለውጥ ውሳኔ መተላለፉ በሚደረገው ምርጫ ላይ የአማራ እግር ኳስ ፌዴሬሽን ጥርጣሬ እንዲያድርበት ያደረገ ውሳኔ በመሆኑና የኢትዮጵያ እግር ኳስ ፌዴሬሽን አጠቃላይ ዝግጅት ሁኔታዎችን ለመገምገም በላካቸው ኮሚቴዎች የጎንደር ከተማ አስተዳደርን ቅድመ ዝግጅት አድንቆ የተመለሰና ይህን በጻፋችሁት ደብዳቤ ያረጋገጣችሁ በመሆኑ በአጠቃላይ ከላይ የተዘረዘሩት ዋና ዋና ሀሳቦች መሰረት በማድረግና የውሳኔ አሰጣጥ ሂደቱን በመገምገም የኢትዮጵያ እግር ኳስ ፌዴሬሽን ያስተላለፈውን የጉባኤ ቦታ ለውጥ ውሳኔ የአማራ እግር ኳስ ፌዴሬሽን ያልተቀበለው መሆኑን እንገልጻለን ይላል። ጉባኤው በተያዘለት መርሃ ግብር መሰረት እንዲቀጥል የውሳኔ ማስተካከያ እንዲደረግ እንጠይቃለን። ሆኖም ግን ጉባኤው ቀደም ብሎ በተያዘለት መርሃ ግብርና ቦታ መሰረት እንዲቀጥል የውሳኔ ለውጥ የማይደረግ ከሆነ ሕግና አሰራርን ተከትለን ቀጣይ ሂደቶችን ለመከተል እንገደዳለን። ጉዳዩን ለሚመለከታቸው አካላት ካፍንና ፊፋን ጨምሮ የምናሳውቅ መሆኑን እንገልጻለን። ከሰላምታ ጋር ጥላሁን መሀሪ አንተነህ፣ የአማራ ክልል እግር ኳስ ፌዴሬሽን ፕሬዝደንት ይላል። እንግዲህ ውድ የአድዋ ሚዲያ ቤተሰቦች፣ እናንተም እንደምታውቁት የኢትዮጵያ እግር ኳስ ፌዴሬሽን ምርጫ በደረሰ ቁጥር እንዲህ አይነት ውዝግቦች አይጠፉም። የኢትዮጵያ አትሌቲክስ ፌዴሬሽን ምርጫም ሲኖር ያለው የተለመደ ነው። አሁን በቀጣይ በሚካሄደው ምርጫ ለፕሬዝደንትነት ሶስት እጩዎች አሉ። ለፕሬዝደንትነት ከአማራ ክልል እግር ኳስ ፌዴሬሽን አቶ መላኩ ፋንታ የአማራ ባንክ የቦርድ ሰብሳቢና የአልማ ኃላፊው ናቸው። ኢሳያስ ጅራ ኦሮሚያ እግር ኳስ ፌዴሬሽን፣ ቶኮቻ አለማየሁ ደግሞ ከድሬዳዋ እግር ኳስ ፌዴሬሽን ለፕሬዝደንትነት የሚወዳደሩ ናቸው። ለስራ አስፈጻሚ ኮሚቴ አባልነት ወደ 32 አካባቢ ሰዎች ናቸው የሚወዳደሩት። አብዱላሂ አህመድ መሐመድ፣ ሀናን ሁሴን፣ ኢብራሂም ሙራድ፣ አብዲ ሀቢብ፣ ኢብራሂም ሙክታር መሐመድ፣ አሲያ አብዱልቃድር፣ በረከት ሸረፋ፣ ደለቾ ሞሌቦ፣ ረዳት ኮሎኔል እንዳላ አበራ ነገሩ፣ በሀብቱ አስቻለው ደነቁ፣ ዳኛቸው ነገሩ ከበደ፣ ያየህ አዲስ ደለለ። በነገራችን ላይ ያየህ አዲስ የአማራ ክልል ስፖርት ውስጥ ረጅም ጊዜ በአመራርነት ያገለገሉ ሰው ናቸው። ብርቱካን ስሜን አለሙ፣ ሀቢባ ሲራጅ በቀለ፣ አስራት ኃይሌ ገብሬ፣ ተስፋዬ ኦሜጋ ፊልታሞ፣ አብዱራዛቅ ሐሰን መሐመድ፣ አብዱልፈታህ እስማኤል፣ ፈይዛ ረሺድ፣ አዲሱ ቃሚሶ፣ ማዛ ተስፋዬ፣ ማርቆስ ኤልያስ፣ ኩመራ በቀለ፣ መኮንን ኩሩ፣ አበራሽ ታደሰ፣ ኤርሚያስ ኃይሉ፣ ብዙአየው ጀንበሩ፣ ወገኔ ዋልተንጉስ፣ ኛጆክ ጆን፣ ኡጁሉ ኦዳይ፣ ሶፊያ አልማሙን፣ ሙማሪ አብደላ፣ አስራ ኢብራሂም አሻድሊ በስራ አስፈጻሚነት የሚወዳደሩ ናቸው። ለፕሬዝደንትነት ቀደም ሲል እንደነገርኳቸው ሶስት ናቸው የሚወዳደሩት በኢትዮጵያ እግር ኳስ ፌዴሬሽን ውድድር ውስጥ። እንግዲህ የውድድሩ ይካሄዳል ተብሎ የታሰበው ነሐሴ 21 እና 22 ቀን ነው። የኢትዮጵያ እግር ኳስ ፌዴሬሽን የአማራ ክልል እግር ኳስ ፌዴሬሽን ደብዳቤ ተቀብሎ ሀሳቡን ይቀይራል ወይስ አይቀይርም የሚለው እንዳለ ነው። ሌላኛው ደግሞ ካፍና ፊፋ በምርጫ ጉዳይ እንጂ በቦታ ውሳኔ ላይ ጣልቃ ይገባሉ ወይ? የኢትዮጵያ እግር ኳስ ፌዴሬሽን ቦታውን ለመቀየር ያሰበው ምን ፈልጎ ነው የሚል ነው። የአማራ ክልል እግር ኳስ ፌዴሬሽን ግን ይህንን ውጤት ለመቀየርና ጫና ለማሳደር ታስቦ የተደረገ ነው፣ ልንቀበለው አንችልም። ፕሬዝዳንትና ስራ አስፈጻሚ ምርጫው ላይ ራሱ ጥርጣሬ ያሳድርብናልና ትክክል አይደለም እያለ ነው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ በአዲስ አበባ ነው የማካሄደው፣ አማራ ክልል የጸጥታ ስጋት አለ፣ ምክትል ኃላፊው አስፈራርተውናል። ስለዚህ በቀጣይ አዳራሽና ሆቴል በአዲስ አበባ ቦታው እናሳውቃለን እያለ ነው። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ክረቱን ቀጥሏል። ነገር ግን የኢትዮጵያ እግር ኳስ የኢትዮጵያ ብሔራዊ ቡድን ዛሬ ከዩጋንዳ ጋር የወዳጅነት ጨዋታ አለው። በቀጣይ ነሐሴም ከሩዋንዳ ብሔራዊ ቡድን ጋር የሚጫወት ነው የሚሆነው። እነዚህን ነገሮች በቀጣይ ምን ይከሰታሉ የሚለውን አድዋ ሚዲያ እየተከታተለ እንደተለመደው የስፖርት መረጃዎችን ወደ እናንተ ያደርሳል። ነገሮች ተስተካክለው ብሔራዊ ቡድኑም የኢትዮጵያ እግር ኳስን በስፖርት አዋቂዎች እንዲመራ ሀሳብ፣ ፍላጎት አላቸው በርካታ ኢትዮጵያውያን። ይሄ ጉዳይ ተደጋግሞ ሲነሳ ነበር። የአትሌቲክስ ፌዴሬሽንም በርካታ ጭቅጭቅ ሲነሳበት የነበረ ነበረ። ከዛ በኋላ ደራርቱ ቱሉና እነመሰለች መልካሙ አመራርነት ቦታውን ከያዙ በኋላ ከኦሬገን እስከ ኮሎምቢያ ካሊ ኢትዮጵያን ያስደመመ ውጤት ማምጣት ችለዋል። በእግር ኳሱም እግር ኳስን የሚያውቁና ልምድ ያላቸው ትልልቅ ሰዎች ቢመሩት የተሻለ ሀሳብ አለ ብለን እናምናለን። አድዋ ሚዲያ የእናንተን ሀሳብና አስተያየት አጋሩን። እንደተለመደው like፣ share፣ subscribe በማድረግ አዳዲስ የስፖርት ዜናዎቻችንን ያግኙ። የዛሬን አበቃን። መልካም ጊዜ። ቻው ቻው።